ጤና ይስጥልኝ የተከበራችሁና የተወዳችሁ የኢትዮኒውስ ቤተሰቦች እንደምናላችሁ። የዕለቱ ዜና እወጃችን ነው ጀምረዋል። አዳዲስና ወቅታዊ መረጃዎችን ማስደመጥ ጀምረናል። እንደሚከተለው አቅርባችኋለሁ። በቅድሚያም አርዕስተ ዜናዎችን። በአማራ ክልል በተለያዩ አካባቢዎች በአገዛዙ ጦርና ፋኖ ኃይሎች መካከል ዛሬም ውጊያ እየተካሄደ ነው። የክልሉ የብልጽግና ሹም በተለይም በክልሉ ችግሩን በእርቅና በውይይት ለመፍታት እየሞከረ ነው ሲል ተደምጠዋል። በሌላ በኩል የአገዛዙ ጀነራል የሆኑት ሌተናል ጀነራል መሐመድ ተሰማ በጎጃምና በደቡብ ጎንደር የጽንፈኛውን አከርካሪ ሰብረናል ማለታቸው የተሰማ ሲሆን አከርካሪ ሰበርንበት ያሉባቸው የጎጃምና የደቡብ ጎንደር ቀጠናዎች በዛሬው ዕለት ከባድ ውጊያ እየተደረገባቸው ይገኛል። በክልሉ በተለያዩ አካባቢዎች የፋኖ ኃይሎችና የአገዛዙ ጦር ዛሬም ውጊያቸውን የቀጠሉ ሲሆን በዝርዝር እንመለከታለን። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ፓርቲያቸው ህወሓት የፕሮግራም ለውጥ እንደሚያደርግ አስታወቁም። የህወሓት 50ኛ ዓመት የምስረታ በዓል ዛሬ በመቀለ ከተማ የተከበረ ሲሆን የጊዜያዊ አስተዳደሩ መሪዎች በዓሉ ላይ አልታደሙም። በበዓሉ ላይ የተገኙት ሊቀመንበሩ ፓርቲያቸው በተለይም በአሁኑ ሰዓት አስፈላጊ ሆኖ ያገኘነውን የፕሮግራም ለውጥ እናካሄዳለን ያሉ ሲሆን ወታደራዊ ጀነራሎችና የተለያዩ አካላት በፕሮግራሙ ላይ ተሳታፊ ሆኗል። በዚህም ላይ ተጨማሪ አለን። ገና ከጅምሩ ተቀባይነት ያጣውና ስራውን ለመስራት ያልቻለው የአገዛዙ የምክክር ኮሚሽን በአንድ ዓመት በግዴታ ጊዜው ተራዘመለት። ዛሬ የተወካዮች ምክር ቤት የሀገራዊ ምክክር ኮሚሽኑ የስራ ዘመን ለአንድ ዓመት አራዝሜያለሁ ያለ ሲሆን የምክክር ኮሚሽኑ ግን የማራዘሚያ ቀን አልጠየቀም። የምክር ቤት አባላት በግዴታ እንዲራዘም ወስነውለታል ተብሏል። በዝርዝር ነው ያለን። የትግራይ ተቃዋሚ ፓርቲዎች የአደራዳሪ ኦባሳንጆ ንግግርን ተቃውመዋል። ፓርቲዎቹ የፌዴራል መንግስት የፕሪቶሪያ የሰላም ስምምነት ተደራዳሪ እንጂ ገለልተኛ አካል አይደለም ብለዋል። ፓርቲዎቹ ገለልተኛ አካል በተለይም በትግራይና በተለያዩ አካባቢዎች የይገባኛል ጥያቄ የሚነሳባቸው አካባቢዎች ላይ ኃይል ይሰማራ ማለታቸውን ተከትሎም የፌዴራል መንግስቱ ገለልተኛ አካል አይደለም ሲሉ ነው ተቃውሟቸውን ያሰሙት። በዚህም ላይ ተጨማሪ አለን። የቀድሞው የሐዋሳ ከተማ ከንቲባ በፌዴራል ፍርድ ቤት ከቀረቡባቸው ክሶች በነፃ እንዲሰናበቱ ተፈረደላቸው። አቶ ጸጋዬ ቱኬ በሌላ ፍርድ ቤት ክሶች ያሉባቸው ሲሆን በአሁኑ ላይ በእስር እንዲቆዩ ቢወሰንባቸውም በአጠቃላይ ቀርቦባቸው በነበሩ ክሶች ግን ነፃ ተብለዋል በዛሬው ዕለት። እንዲሁም ከውጭ የአሜሪካና የሩሲያ ባለስልጣናት የዩክሬን ጦርነት ማስቆም በሚቻልበት ዙሪያ ለመምከር በሪያድ ተገናኝተዋል ተብሏል። በእነዚህና ሌሎች ጉዳዮች ላይ ተጨማሪ መረጃዎች አሉን። አብራችሁን ትቆዩ ጋብዛለሁ። ወደ ዝርዝሩ አልፋለሁ። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ፓርቲያቸው ህወሓት የፕሮግራም ለውጥ እንደሚያደርግ አስታወቁ። የህወሓት 50ኛ ዓመት የምስረታ በዓል ዛሬ በመቀለ ከተማ የተከበረ ሲሆን የጊዜያዊ አስተዳደሩ መሪዎች በበዓሉ ላይ አልታደሙም። ከተለያዩ የትግራይ ክልል ከተውጣጡ ነዋሪዎችና የህወሓት አባላት እንዲሁም ደጋፊዎች የተውጣጡ ታዳሚዎች እንዲሁም ወታደራዊ ጀነራሎች ታደሙበት በዓል ላይ ንግግር ያደረጉት የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ፓርቲያቸው የፕሮግራም ለውጥ እናደርጋለን ሲሉ ተናግረዋል። በትላንትናው ዕለት ምሽት የጊዜያዊ አስተዳደሩ ፕሬዚዳንት ጽሕፈት ቤት በዓሉ ላይ ለመታደም አልቻልንም፣ አብረን ለማክበር በእርቅና በሽማግሌ ሞክረን ነበር፣ ነገር ግን ግርግርና ሁከት ሊፈጥሩ ስለተዘጋጁ አንገኝም በማለት በግልጽ መግለጫ አውጥቶ ነበረ። በተለይም ደግሞ የክልሉ መንግስት ያልፈቀደው እርችት እንተኩሳለን በሚል ለሚፈጠር ችግርም ጭምር ተጠያቂ ናቸው ማለት የአቶ ጌታቸው ረዳ አስተዳደር ሽሙጥ አቅርቦ ነበር። በእርግጥ የጊዜያዊ አስተዳደሩ መሪዎች ዛሬም በበዓሉ ላይ አልታደሙም። እነ ዶክተር ደብረጽዮን ገብረ ሚካኤል በዓሉ ላይ ሆነው አዳራሹ የእኛ ነው እንዳትመጡብን እንዳሏቸው የኢትዮ ኒውስ ከመረጃ ምንጮቻቸው አረጋግጣለች። ይህንን ተከትሎ ጊዜያዊ አስተዳደሩ ግርግርና ሁከት ሊያስነሱ ስላሰቡ ራሳችን እናግልናል በማለት የነ ዶክተር ደብረጽዮን ቡድን ከሷል። የወትሮው ድምቀት አልታየበትም የተባለው ይህ የህወሓት 50ኛ ዓመት በዓል ፓርቲው ከረጅም ጊዜ በኋላ የፓርቲ ፕሮግራም ለመቀየር የተዘጋጀበት እንደሆነ በአደባባይ ተነግሮበታል። የፕሮግራም ለውጥ የለም፣ ህወሓት በአንድ መስመር ቆርቧል ተብሎ የሚታማበት የነበረውን ጉዳይ ያነሱት ዶክተር ደብረጽዮን ገብረ ሚካኤል በአሁኑ ሰዓት ዘመኑን የዋጀ የፕሮግራም ለውጥ ለማድረግ እየሰራ እንገኛለን ብለዋል። ለትግራይ ህዝብ ህልውናና ትንሳኤ ይመጣ ዘንድ ለመስራት የሚያስችል የፕሮግራም ለውጥ ማድረግ ግድ የሚልበት ሁኔታ ላይ ደርሰናል ያሉት ዶክተር ደብረጽዮን ገብረ ሚካኤል የሚደረገው የፕሮግራምና ደንብ ለውጥ በአሁኑ ሰዓት ምን አይነት እንደሆነ ግን አልተናገሩም። የፕሮግራም ለውጥ ርዕዮተ ዓለምን ጨምሮ የሚደረግ ይሁን አይሁን ያላብራሩት ዶክተር ደብረጽዮን ገብረ ሚካኤል ህወሓት በ50 ዓመታት ታሪኩ የፕሮግራም ለውጥ ማድረግ አስገዳጅ ሁኔታ ውስጥ የገባበትን ሁኔታ አልደበቁም። አሁን ያለንበት የፖለቲካ መድረክ ፈተና የሚበዛበት ነው የሚሉት ሊቀመንበሩ ፈተና የበዛበት እንኳን ቢሆን በስራችን ወደ ልማትና አብዮት እንሸጋግራለን፣ ይህንንም ሰላማዊ እናደርጋለን ይላሉ። የሰላም ጉዳይ የህልውናችን ጉዳይ ነው ማለት የተናገሩት ዶክተር ደብረጽዮን ገብረ ሚካኤል ሰላማዊ መንገድ ተከትለን የፕሪቶሪያው ስምምነት እንዲፈጸም እንሰራለን ብለዋል። ዶክተር ደብረጽዮን ገብረ ሚካኤልና ጓዶቻቸው እነጌታቸው ረዳ ከህወሓት አግደውና አባረው የስልጣን ይገባኛል ጥያቄ ወደ ፌዴራል መንግስት ይዘው ቀርቦ የነበረ ሲሆን ችግሩ እየሰፋ ሄዶ እርስ በራሳቸው የሚጎነጃጀሉበትና የሚፈላለጉበት ኃይሎች ሆነዋል። በጉዳዩ መሃል ላይ የገባው ብልጽግና መንግስት በአንዳንድ ጊዜም ድጋፍ ሲያደርግ፣ በሌላ በኩል ደግሞ ተቃውሞን እያሰማ ጊዜያዊ አሰራሩን የደገፈ መምሰል እነ ዶክተር ደብረጽዮን ገብረ ሚካኤልን ሲወነጅል፣ በአንጻሩ ደግሞ ላስታርቃችሁ እያለ ሲያታልል ይስተዋላል። ከሰሞኑ በምርጫ ቦርድ በኩል የህወሓትን እንቅስቃሴ አግጀዋለሁ ያሉት ሊቀመንበር አብይ አህመድ በትላንትናው ዕለት የህወሓት ትግል ደርግን ለመገርሰስ የተደረገ ነውና ማድረጋችሁ ሁሉ ልክ ነው ሲሉ ተደምጠዋል። ታዲያ አብይ አህመድ በትላንትናው ዕለት በአሁኑ ሰዓት ችግሮችን በሰላም መፍታት ይገባናል፣ ሁሉንም በነፍጥ ለመፍታት የሚደረጉ ሙከራዎች 50ኛ ዓመት በዓላችሁን በሙሉ ስታከብሩ መርሳት ያለባቸው ጉዳዮች ናቸው ሲሉም ጠቅሰዋል። በተለይም በአሁኑ ሰዓት በትግራይ ወታደራዊ ኃይል ወደ ህወሓት ማዘንበሉና ለእነ ዶክተር ደብረጽዮን እውቅና መስጠቱ በብዙ የትግራይ ሊቃን ዘንድ ተቃውሞ የተቀሰቀሰበት ጉዳይ ቢሆንም ለማዕከላዊ መንግስቱ ግን ስጋት ፈጥሯል። ችግሩን ለመፍታት የተጀመሩ የውይይትና የእርቅ መድረኮች በሰራዊቱ ወደ ተሻለ መግባባት እያመጡ ሲሆን በፖለቲካ ቡድኖች ዘንድ ግን ልዩነቱ እየሰፋ መጥቷል። በዚህ ሂደት ውስጥ የተከበረው ወታደራዊ ጀነራሎችን ያሳተፈው የህወሓት 50ኛ ዓመት የምስረታ በዓል የጸጥታ ስጋትና የፖለቲካ ውጥረት የታየበት ነበር ተብሏል። በአማራ ክልል የተለያዩ አካባቢዎች በአገዛዙ ጦርና ፋኖ ኃይሎች መካከል ዛሬ ውጊያዎች እየተደረጉ ይገኛሉ። የክልሉ የብልጽግና ሹም ችግሩን በእርቅና በውይይት ለመፍታት እየሞከርን ነው ብለው ሲደመጡ፣ በአንጻሩ የአገዛዙ ሌተናል ጀነራል የሆኑት መሐመድ ተሰማ ደግሞ በጎጃምና በደቡብ ጎንደር የጽንፈኛውን አከርካሪ ሰብረናል ሲሉ ተደምጠዋል። አከርካሪ ሰበርንበት በማለት የተናገሩበት አካባቢ በዛሬው ዕለት ከፍተኛ ውጊያ የተቀሰቀሰበት አካባቢ ሆኗል። በክልሉ ደቡብ ጎንደር ዞን ጉና ቀጠና በአገዛዙ ጦርና በፋኖ ኃይሎች መካከል ዛሬ አዲስ ውጊያ መቀስቀሱን ነዋሪዎች ለኢትዮ ኒውስ ተናግረዋል። በዞኑ ወለላ ባህር፣ ጉና፣ በጌ ምድርና ገደብ አካባቢዎች ከጠዋት ጀምሮ ከባድ ውጊያ እየተደረገ ነው የሚሉት ነዋሪዎቹ በውጊያው ስለደረሰው ሰብአዊና ቁሳዊ ጉዳት ግን ለጊዜው ማወቅ አልቻልንም ብለውናል። በተመሳሳይ በማዕከላዊ ጎንደር ዞን ጎንደር ከተማ ዙሪያ ወረዳ ከባድ መሳሪያዎች የታገዘ ውጊያ መደረጉም ታውቋል። በትላንትናው ዕለት አገዛዙ በጎንደር ዙሪያ ወረዳ የሰየማቸው ካድሬዎች ወደ ቦታቸው ለማስገባት መንቀሳቀሱ ተከትሎ ነው ውጊያው የተቀሰቀሰው የሚሉት የአካባቢው መረጃ ምንጮች በተለይም ማክሰኝት ከተማ አቅራቢያ ጃይራ የተባለ አካባቢ የነበረው ውጊያ ከባድ ነበር ሲሉ ይናገራሉ። አገዛዙ በዚህ ውጊያ ሞርታርና ዙ 23ን ጨምሮ ሌሎች ከባድ መሳሪያዎች ተጠቅሞ ውጊያ ቢያደርግም አካባቢውን ከፋኖ ኃይሎች ማስለቀቅ አልቻለም ነው የተባለው። በውጊያውም በርካታ የአገዛዙ ወታደሮች ተጎድተዋል ተብሏል። በተመሳሳይ በጎጃም አገው ምድር ቲሊ ከተማ ዙሪያ ውጊያ መቀስቀሱ ታውቋል። ከጠዋቱ 4 ሰዓት በተጀመረው ለዚህ ውጊያ አገዛዙ ከባድ መሳሪያዎች ከርቀት እየተኮሰ በንጹሃን ላይ ጉዳት እያደረሰ ነው ሲሉ ነዋሪዎች ተናግረዋል። ከፋኖ ጋር ፊት ለፊት ሲገናኝ ከባድ ጉዳት ያስተናገደ ስለሆነ የከባድ መሳሪያ ሽፋን ያስፈልጋል በሚል በተደጋጋሚ በዘፈቀደ ከርቀት የሚተኮስ ከባድ መሳሪያ በንጹሃን ንብረትና ከፍተኛ ጉዳት እያደረሰ እንደሚገኝ ነዋሪዎች ይናገራሉ። የውጊያ መነሻ በቀጠናው የአገዛዙ ጦር አዛዥ ኮሎኔል ድባቤ በሰከላ ወደ ቲሊ አጅቦ በሚንቀሳቀስ ኃይል ላይ ፋኖ የደፈጣ ጥቃት መፈጸሙ ነው የሚሉት የፋኖ የመረጃ ምንጮች በበኩላቸው ጥቃቱ ቲሊ ከተማ መግቢያ አካባቢ የተፈጸመ እንደሆነ ተናግሯል። ጥቃቱን ተከትሎ በተከፈተው ውጊያ በርካታ ወታደሮች ተገድለዋል፣ ቁስለኞችም ሆነዋል ብለዋል። በምዕራብ ጎጃም ዞን ቡሬና ጃቢ ጥናን ቀጠናዎችም ከሰሞኑ የሚደረገው ውጊያ ጋብ ያለ ቢሆንም ዛሬም አልፎ አልፎ ተኩስ ይሰማል ተብሏል። በዚሁ ቀጠና ብር ሸለቆ አካባቢ ክሊኒክ የተባለ ቦታና የአገዛዝ ጦርና የነዋሪዎች ቤት ንብረት እያቃጠለ ነው ሲሉ ነዋሪዎች ቅሬታቸውን ተናግረዋል። ይህ በእንዲህ እንዳለ በሰሜን ወሎ የተለያዩ አካባቢዎች በከፍተኛ ወታደራዊ እጀባ እየተንቀሳቀሱ የሚገኙት የክልሉ ምክትል ርዕሰ መስተዳድር አብዱ ሁሴንና አፈጉባኤ ፋንቱ ተስፋዬና ሌሎች የብልጽግና ሹሞች አጅቦ ሲጓዝ ከነበረው ወታደራዊ ተሽከርካሪዎች መካከል ከባድ መሳሪያ ወታደሮችን የጫነች አንድ ተሽከርካሪ ተገልብጣ 10 ወታደሮች መጎዳታቸውን ኢትዮ ኒውስ አረጋግጣለች። በሰሜን ወሎ ዞን በጋሸናና ገረገራ ቀራኒዮ መድኃኔዓለም አባ ሳሙኤል አቡነ ተክለ ሃይማኖት አንድነት ገዳም ፊት ለፊት በተባለ ቦታ ላይ ነው ዙ 23 መሳሪያ የጫነ ተሽከርካሪ የወደቀው የሚሉት የመረጃ ምንጮቻችን ሁኔታው አደጋ ይሁን ወይም ጥቃት ተከፍቶበት የሚሉት በውል ማወቅ አልተቻለም ይላሉ። በዚህ ወቅት አንድ ወታደር ወዲያውኑ ሕይወቱ ሲያልፍ 9 ወታደሮች ደግሞ ቁስለኛ ሆነዋል ብለዋል።
በአካባቢው ከፍተኛ ግርግር ተፈጥሮ ነበር የሚሉት ነዋሪዎቹ ብዙ ወታደር፣ ፖሊስና ሚኒሻ አካባቢውን አጥሮ ሰዎች እንዳይወጡ ሲከለክል ነበር ብለዋል። በዚህም ከፍተኛ ወታደራዊ እጀባ የሚደረግ ጉዞ ላይ የአማራ ክልል ምክር ቤት አፈ ጉባኤ ወይዘሮ ፋንቱ ተስፋዬም፣ የአማራ ክልል ምክትል ርዕሰ መስተዳድር አብዱ ሁሴን፣ በብልጽግና ፓርቲ የአማራ ክልል ቅርንጫፍ ጽሕፈት ቤትና የአደራጅት ኃላፊ አቶ ፍስሐ ደሳለኝና ሌሎች የክልሉና የዞኑ ሹሞች እንደነበሩበት ታውቋል። የክልሉ የአገዛዙ ምክትል ርዕሰ መስተዳድር አብዱ ሁሴን አሁን የገጠመን የሰላም ችግር በእርቅና ውይይት ለመፍታት እየሰራ ነው ሲልም ተደምጧል። በብልጽግና ፓርቲ የክልሉ ቅርንጫፍ ጽሕፈት ቤት የአደራጅ ዘርፍ ኃላፊ አቶ ፍስሐ ደሳለኝ ደግሞ ያፈነገጠና የተዛባ አመለካከት ይዘው ጫካ የገቡ ሰዎችን ህዝቡ መክሮና ዘክሮ ሊመልሳቸው ይገባል በማለት ሲማጸኑ ተሰምተዋል። በሌላ በኩል የአገዛዙ ጦር ምስራቅ እዝ አዛዥ ሌተናል ጀነራል መሐመድ ተሰማ ጎጃምና ደቡብ ጎንደር የጽንፈኛውን ኃይል አከርካሪ በመስበር አስተማማኝ ሰላም አስፍነናል ሲሉ ተናግረዋል። ጀነራሉ ጦራቸው በአማራ ክልል ጽንፈኛውን ሽባ በማድረግ ሰላምን እያሰፈነ ያለና በኢትዮጵያ ምስራቅ ቀጠና የሸኔንና የአልሸባብ ሴራን ማክሸፍ የቻለ ነው ሲሉ አሞካሽተውታል። ሌተናል ጀነራል መሐመድ ተሰማ ጦራችን የጽንፈኛውን አከርካሪ በመስበሩ በክልሉ ተደቅኖ የነበረው አገር የማፍረስ ተግባር ቀልብሶታል ሲሉ የተደመጡ ሲሆን አክሎም የጽንፈኛውን ኃይል አሰላለፍ በማዛባት ቆሞ የመዋጋት አቅሙን አሳጥተነዋል ሲሉ ደስኩረዋል። ሆኖም ጀነራሉ ይህን በተናገሩበት በዛሬው ዕለት እንኳን በጎጃምና ደቡብ ጎንደር ጦራቸው አከርካሪውን ሰበር ነው ካሉ ከፋኖ ጋራ ውጊያ እንደሚገኝ አልጠቀሱም። በተለይም ጎዛመን፣ ደብረ ኤልያስና ስናን ቢቡኝ እንዲሁም ሌሎች አካባቢ የተጠናከረ የድሮን ቅኝት እያደረገ እንደሚገኝ ነዋሪዎች ተናግረዋል። በተጨማሪም ትላንትናና ዛሬ በምስራቅ ጎጃም ዞን የተለያዩ ወረዳዎች በተለይም ጎዛመን፣ ደብረ ኤልያስና ስናን ቢቡኝ እንዲሁም ሌሎች አካባቢዎች የተጠናከረ የድሮን ቅኝት እያደረጉ እንደሚገኝና አሁን ውጊያው እንደቀጠለ ጀነራሉ ለመናገር አልደፈሩም። አገዛዙ በአማራ ላይ ጦር ካዘመተ ወዲህ ጀምሮ በየጊዜው ጽንፈኛውን አጠፋው ሲል ቢደመጥም በተግባር ግን ዛሬም ድረስ በክልሉ ውጊያ አልቆመም። የፋኖ ኃይሎችም የሚፈጽሟቸው ጥቃቶች አልቦዘኑም። በንጹሐን ላይ የሚፈጸመው በደልም መቆሚያ ሲያገኝ አልታየም። በትግራይ ክልል በተቃውሞ የሚንቀሳቀሱ ፓርቲዎች የአደራዳሪውን ኦባሳንጆን ንግግር ተቃወሙ። ፓርቲዎቹ የፌዴራል መንግስት የፕሪቶሪያውን ሰላም ስምምነት ተደራዳሪ እንጂ ገለልተኛ አካል አይደለም ብለዋል። የትግራይ ክልል ፓርቲዎች የፕሪቶሪያው ስምምነት አደራዳሪ የሆኑት ኦሉሴጉን ኦባሳንጆ ያደረጉት ንግግር ስህተት ነው ባይ ናቸው። ፓርቲዎቹ የአፍሪካ ህብረት የምስራቅ አፍሪካ ልዩ መልእክተኛና የቀድሞ የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆ የፕሪቶሪያውን ስምምነት በሚገመግሙበት ስብሰባ ላይ የትግራይ መሬቶችን አስመልክቶ ያደረጉት ንግግር ነው የተቃወሙት ይላሉ። በተለይም ኦባሳንጆ ከጦርነቱ በፊት በትግራይ ክልል ስር የነበሩና በፕሪቶሪያው ስምምነት አወዛጋቢ ናቸው የተባሉ ቦታዎች በገለልተኛ አካል ቁጥጥር ስር መሆን እንደሚገባቸው ሀሳብ መስጠታቸውን ፓርቲዎቹ በመግለጫቸው ላይ ስህተት ነው ሲሉ ጠቅሰውታል። ስምምነቱ አወዛጋቢ የተባሉ ቦታዎችን በስም ባይጠቅስም የአማራና ትግራይ ክልል የሚወዛገቡባቸው የድንበር አካባቢዎችን ጉዳይ በህገ መንግስቱ መሰረት መፈታት እንዳለበት ጠቅሷል። ቦታዎቹ በትግራይ በኩል ምዕራብ ትግራይና በደቡብ ትግራይ ተብለው የሚጠሩ ሲሆን በአማራ ክልል ደግሞ ወልቃይትና ራያ የሚል ስያሜ ይዘው በክልሉ እየተዳደሩ ይገኛሉ። እነዚህ ቦታዎች ከጦርነቱ በፊት በትግራይ ክልል ስር የነበሩ ቢሆንም በአማራ ክልል በኩል የማንነትና የወሰን ጥያቄ ሲነሳባቸው 30 ዓመታት አልፈዋል። ሳልሳይ ወያኔ ትግራይ ጉዳዩን አስመልክቶ ባወጣው መግለጫ አደራዳሪው መሬቶችን በገለልተኛ አካላት ስር ይሁኑ ማለቱ የፌዴራል መንግስቱን ለማለት ፈልገው ነው ያለው ሲሆን ነገር ግን የፌዴራል መንግስቱ የፕሪቶሪያው ስምምነት አንድ አካል እንጂ ገለልተኛ አካል አይደለም ሲል ተቃውሟል። በተጨማሪም የትግራይ ተወላጆች ከመኖሪያ ቀያቸው የተፈናቀሉባቸው እነዚህ መሬቶች አሁን በፌዴራል መንግስቱና በአጋሮቹ የተያዙ ናቸው ያለው መግለጫው በዚሁ መቀጠል እንደሌለበት አስቀምጧል። የአደራዳሪ ኦባሳንጆን ሀሳብ በቀጥታ የፕሪቶሪያ ስምምነት መንፈስና ድንጋጌዎች ይቃረናል። ይህም ህገ መንግስታዊ ስርዓቱን ወደ ቀደመ ሁኔታ መመለስ አንድ እንደ መሰረታዊ ምሰሶ በግልጽ ያስቀምጠውን የስምምነቱ ሀሳብ በግልጽ የሚጥስ ነው ይላል የሳልሳይ ወያኔ መግለጫ። በስምምነቱ መሰረት የፌዴራል መንግስት የትኛውም የክልሉ መሬት ይዞ እንዲቀጥል የሚጠቅስ ነጥብ ባለመኖሩም ሀሳቡ ከህገ መንግስት ድንጋጌዎች ጋር የሚጣረስ ነው ሲልም አመላክቷል። በዚሁ የአፍሪካ ህብረት ጨምሮ የአደራዳሪነት ሚና ያላቸው አካላት ጉዳዩን በቅርበት እንዲከታተሉትና ማብራሪያ እንዲሰጡበት ፓርቲ ጠይቋል። በተመሳሳይ በትግራይ የሚንቀሳቀሱ ሶስቱ ተቃዋሚ የፖለቲካ ፓርቲዎች የትግራይ ነጻነት ፓርቲ፣ ባይቶናና አረና በጋራ ባወጡት መግለጫ ንግግሩን የኮነኑ ሲሆን የትግራይ ህዝብ በገዛ መሬቱ ያለውን መብት የሚጋፋ ነው ሲሉ ገልጸውታል። ኦባሳንጆ በፌዴራል መንግስትና በህወሓት መካከል እንደ አደራዳሪ አካል ገለልተኛ አቋም ማንጸባረቅ ሲገባቸው በግምገማው ላይ ያንጸባረቁት ሀሳብ ግን ከፌዴራል መንግስቱ ጋር መወገናቸውን ያመላከቱበት ነው ብሏል። በፓርቲዎቹ መግለጫቸው ሲቀጥል የፕሪቶሪያው ስምምነት ዋና ዓላማ በትግራይ ህገ መንግስታዊ ስርዓት ወደ ነበረበት መመለስ፣ የተፈናቀሉ ዜጎችን በሰላም እንዲመለሱና በትግራይና በኢትዮጵያ ዘላቂ ሰላም እንዲሰፍን ማድረግ ሆኖ ሳለ የኦሉሴጉን ኦባሳንጆ አስተያየት በተቃራኒው የተነገረው ውጥረቱን የሚያባብስና የህዝባችን ስቃይ የሚያራዝም ነው ሲሉ ውድቅ አድርገነዋል ይላሉ። የትግራይ ህዝብን ታሪካዊ ስህተት እንዲደገም አንፈቅድም ያለው መግለጫ የትግራይ መሬቶች ናቸው ያላቸውን ቦታዎች በሌላ አካል ቁጥጥር ስር እንዲቆዩ ጉዳዩን ህጋዊ ለማስመሰል የሚደረግ ማንኛውም ጥረት አንቀበለውም ብሏል። የፕሪቶሪያው ሰላም ስምምነት ፈራሚ የሆነው ህወሓት እስካሁን አደራዳሪውን ሰንዝረውታል በተባለው ሀሳብ ላይ አስተያየቱን ያልሰጠ ሲሆን በብልጽግና መንግስት በኩልም የገለልተኛነት ጥያቄ ተነስቷል። በእርግጥ የብልጽግና መንግስት በአሁኑ ሰዓት በትግራይ በኩልም የማይታመን ከመሆኑም በላይ በአማራ ክልል በኩልም በህዝቡ ዘንድ ከፍተኛ ውጊያ ተቀስቅሶበት ተቀባይነት የሌለው ነው። ኦባሳንጆ በገለልተኛ ኃይል ይያዝ ሲሉ ምን ማለታቸው እንደሆነ ግን ከዲፕሎማሲያዊ ቋንቋ ውጭ ያብራሩበት ጉዳይ የለም። ገና ከጅምሩ ተቀባይነት ያጣውና ስራውን ለመስራት ያልቻለው የምክክር ኮሚሽን በግዴታ አንድ ዓመት እንዲቆይ ተወሰነ። ዛሬ የተወካዮች ምክር ቤት የሀገራዊ ምክክር ኮሚሽን የስራ ዘመንን በግዴታ አንድ ዓመት አራዝሜያለሁ ብሏል። የህዝብ ተወካዮች ምክር ቤት ዛሬ ማክሰኞ የካቲት 11 2017 ዓ.ም ባደረገው አስቸኳይ ስብሰባ የኢትዮጵያ ሀገራዊ ምክክር ኮሚሽን የስራ ዘመን ለአንድ ዓመት አራዝሟል። የኮሚሽኑን የስራ ዘመን ለማራዘም የቀረበው የውሳኔ ሀሳብ በሶስት የፓርላማ አባላት ተቃውሞ በአብላጫ ድምፅ ጸድቋል። መሰረታዊ በሆኑ ሀገራዊ ጉዳዮች ላይ የተፈጠሩ ልዩነቶች ወሳኝ ምክንያቶችን የመለየትና ውይይቶችን የሚካሄዱባቸው ርዕሰ ጉዳዮች በመለየት ምክክር እንዲደረግባቸው የማመቻቸት ዓላማ ይዞ ተቋቁሟል የተባለው ኮሚሽን ገና በአዋጅ በተነገረበት ጊዜ ነበር በርካታ የሀገሪቱ ፖለቲከኞች፣ ጋዜጠኞችና የሰብአዊ ድርጅቶች ተቃወሙትም። ገለልተኛነቱ ብቻ ሳይሆን በአሁኑ ሰዓት ሀገሪቱ መላው ጦርነት ውስጥ እያለች ምክክር ማካሄድ አይቻልም፣ የሽግግር መንግስት መመስረት ነው የሚያስፈልገው የሚል ግልጽ ተቃውሞ ቀርቦበታል። የምክክር ኮሚሽኑ በዋናነት በብልጽግና ሰዎች የተመራና የተመለመለ ነው፣ ገለልተኛነቱም የለበትም በሚል በርካታ የፖለቲካ ድርጅቶችም ጥለው ወጥተዋል። ታዲያ ፓርላማው ኮሚሽኑ ለተጨማሪ አንድ ዓመት በስራ ላይ እንዲቆይ ውሳኔ ከማሳለፉ አስቀድሞ የተቋሙን የ3 ዓመት የስራ ሪፖርት አድምጧል የተባለው ሪፖርቱ ለአባላት በንባብ የቀረበ ሲሆን የኮሚሽኑ ዋና ኮሚሽነር ፕሮፌሰር መስፍን አርአያ ኮሚሽኑ በዚህ ጊዜ ውስጥ የምክክር የአጀንዳ መለየትና ለሀገራዊ ምክክር ጉባኤ የሚሳተፉ ተወካዮችን የማስመረጥ ስራዎችም በ10 ክልሎችና በሁለት ከተማ አስተዳደሮች አጠናቋል ይላሉ። በአማራ ክልል፣ በኦሮሚያ ክልል አንዳንድ አካባቢዎችና በትግራይ ክልል ምንም እንቅስቃሴ ያላደረገው ኮሚሽኑ በአሁኑ ሰዓት እነዚህን ስራዎች ትሰራ ዘንድ አንድ ዓመት ትቆያለች ሲል ፓርላማው በግዴታ አራዝሞለታል የተባለው። የቀድሞው የሐዋሳ ከተማ ከንቲባ ፌዴራል ፍርድ ቤት ከቀረቡባቸው ክሶች በነፃ እንዲሰናበቱ ተፈረደላቸው። ቀድሞውኑ የሐዋሳ ከተማ ከንቲባ የነበሩት አቶ ጸጋዬ ቱኬ ከቀረቡባቸው ሁለት ክሶች በነፃ እንዲሰናበቱ በዛሬው ዕለት የፍርድ ቤት ውሳኔ እንደተሰጠላቸውና ከተከላካይ ጠበቆች አንዱ የሆኑት አቶ ገብረመድህን ተክላይ ለሚዲያዎች ተናግረዋል። ከቀድሞ ከንቲባ ጋር በአንድ መዝገብ የተከሰሱት የሲዳማ ክልል የቀድሞ ፖሊስ ኮሚሽነር አቶ አበራ ኤሌር እና የአቶ ጸጋዬ የእህት ልጅ የሆኑት አቶ አብርሃም አመሎም በተመሳሳይ በነፃ መሰናበታቸውን ጠበቃው ገልጸዋል። በሶስት ተከሳሾች ላይ የፍርድ ውሳኔ የሰጠው ጉዳዩን ሲመረምር የቆየው የፌዴራል ከፍተኛ ፍርድ ቤት የሐዋሳ ማዕከል ነው። ፍርድ ቤቱ ዛሬ ማክሰኞ የካቲት 11 2017 ዓ.ም በዋለው ችሎት ሶስቱ ተከሳሾች የቀረበባቸው ሁለቱን የወንጀል ክሶች ያልፈጸሙና በሚገባ የተከላከሉ መሆናቸውን በነጻ ተሰናብተዋል ሲል ውሳኔ ማስተላለፉን ጠበቃቸው ተናግሯል። የሲዳማ ክልል ፍርድ ቤት ቢሮ በአቶ ጸጋይና በሁለቱ ተከሳሾች ላይ ባለፈው ዓመት ግንቦት ወር ክስ የመሰረተው የማይገባ ጥቅም በመቀበልና የሙስና ወንጀል ፈጽመዋል፣ እንዲሁም በወንጀል ድርጊት የተገኘን ገንዘብ ወይም ንብረት ህጋዊ አስመስለው አቅርቧል በሚል ነው። ጉዳዩን ሲመለከት የቆየው የፌዴራል ከፍተኛ ፍርድ ቤት የሐዋሳ ማዕከል ሶስቱ ተከሳሾች የቀረቡባቸውን ክሶች እንዲከላከሉ ባለፈው ጥቅምት ወር አጋማሽ ገደማ ብይን ሰጥቶ የነበረ ሲሆን ዛሬ ግን በነጻ አሰናብቷቸዋል። ነገር ግን ተከሳሾቹ ሌላ ክስ ስላለባቸው ከስራ አልወጡም ነው የተባለው። የአሜሪካና የሩሲያ ባለስልጣናት የዩክሬን ጦርነት ማስቆም በሚቻልበት ዙሪያ ለመምከር በሪያድ ተገናኝተዋል። በስብሰባው ላይ አንድ የዩክሬን ባለስልጣን አልተሳተፈም ተብሏል። የአሜሪካና የሩሲያ ባለስልጣናት የዩክሬን ጦርነት ማስቆም በሚቻልበት ዙሪያ ለመምከር በሳውዲ አረቢያ ሪያድ ዛሬ ተገናኝተዋል። በሪያዱ ምክክር የአሜሪካ ውጭ ጉዳይ ሚኒስትር ማርኮ ሩቢዮ የመሩት ልዑክ ከሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ እና ከቭላዲሚር ፑቲን አማካሪ ዩሪ ኡሻኮቭ ጋር ፊት ለፊት ተገናኝቶ ውይይት ጀምሯል። የሁለትዮሽ ምክክሩን የዋሽንግተንና ሞስኮን ግንኙነት ማሻሻል በሚያስችሉና የዩክሬን ጦርነት ለማስቆም በሚያግዙ ጉዳዮች ላይ ማተኮሩን ከስፍራ የወጡ መረጃዎችን መሰረት በማድረግ ሚዲያዎች ዘግበዋል። ልዑካኑ በቅርቡ በሪያድ የሚያገኙትና ትራምፕንና ፑቲንን በሚመክሩባቸው ነጥቦች ላይ እንደሚነጋገሩም ነው የተገለጸው። በሳውዲ አረቢያ ሪያድ በመካሄድ በጀመረው በስብሰባው ላይ አንድም የዩክሬን ባለስልጣን አለመሳተፍ ግን እያነጋገረ ነው። ዩክሬንና የአውሮፓ ሀገራት ዩክሬን ያልተሳተፈችበት የሰላም ንግግር የ3 ዓመት ጦርነት አያስቆምም፣ ውጤቱን ተቀባይነት አይኖረውም እያሉ ይገኛሉ። ዩክሬን በስብሰባ ላይ ያለመጋበዟን ተከትሎ ቀደም ብላ በሰጠችው መግለጫ ዩክሬን በራሷ ጉዳይ ባልተዘጋጀችበት ድርድር የሚደረስ ስምምነት አልትቀበልም ብለዋል። የዩክሬን ፕሬዚዳንት ቮሎዲሚር ዘለንስኪ ኪየቭ በሪያዱ የአሜሪካና ሩሲያ ድርድር ዙሪያ የምታውቀው ነገር የላትም ሲሉ ተደምጠዋል። ዩክሬን በራሷ ጉዳይ ባልተጋበዘችበት ድርድር የሚደረስ ስምምነት አትቀበልም ይላሉ የአሜሪካ ባለስልጣናትና ኪየቭ በሞስኮ የተያዙ ግዛቶችን መልሷ እንደማታገኝና የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ አባልነትም ጥያቄ እንዲቆም የሚሰጡት አስተያየት ዘለንስኪና የአውሮፓ መሪዎችን ሲያስቆጣ ሰንብተዋል። የተወዳችሁን የተከበራችሁ የኢትዮ ኒውስ ቤተሰቦች የዕለቱ መረጃዎች እነዚህ ነበሩ። መልካም ጊዜ እመኛለሁ።